ቴዎድሮስ እጅ መስጠት አላስተማረንም። ይልቁንም የምላችሁን ስሙ። እኛ የተነሳነው እኛ ተበድለን ሳይሆን የአገራችንን ችግር ለማስወገድ ነበር። እኛ ጀምረነዋል፣ እናንተ ጨርሱት። ሌተና ኮሎኔል ወርቅነህ ገበየሁ። ወርሃ ታኅሳስ 1953 ዓ.ም በኢትዮጵያ ታሪክ ለየት ያለ ክስተት አስተናግዶ ያለፈ ወር ነው። ሁኔታው እንዲህ ነው። ቀዳማዊ አፄ ኃይለ ሥላሴ ከብራዚል ፕሬዝዳንት በቀረበላቸው የጉብኝት ጥያቄ መሠረት ኅዳር መጨረሻ ላይ አዲስ አበባን ለቀው ሄዱ። የእሳቸውን ከአገር መራቅ ሲጠባበቁ የነበሩ የሥርዓቱ ሦስት ከፍተኛ ባለሥልጣናት ማለትም ብርጋዲየር ጀነራል መንግሥቱ ነዋይ የክብር ዘበኛ ዋና አዛዥ፣ ገርማሜ ነዋይ የጅጅጋ አውራጃ ገዢ፣ ሌተና ኮሎኔል ወርቅነህ ገበየሁ የቀዳማዊ አፄ ኃይለ ሥላሴ ካቢኔ ምክትል ኤታማዦር ሹምና ሕዝብ ጸጥታ ጉዳይ ደህንነት ኃላፊ ለወራት ቢሮዎቻቸውን ዘግተው ሲወያዩበት የነበረውን ንጉሠ ነገሥቱን ከሥልጣን የማስወገድ ዕቅድ ወደ ተግባር ለመቀየር ተንቀሳቀሱ። ኅዳር 4 1953 ዓ.ም ለመፈንቅለ መንግሥት መሳካት እንቅፋት ይሆናሉ ብለው ያሰቧቸውን የሥርዓቱ ከፍተኛ ባለሥልጣናት በቁጥጥር ስር አዋሉ። ታኅሳስ 5 ልዑል አልጋ ወራሽ አስፋ ወሰንን በማስገደድ በኢትዮጵያ ሬዲዮ ጣቢያ የመንግሥት አዋጅ አስነገሩ። አልጋ ወራሽም እንዲህ ሲሉ አዋጁን አነበቡ። የኢትዮጵያ ሕዝብ ከ3000 ዓመታት በላይ የሚታወቅ ታሪክ አለው። ነገር ግን በዚህ ጊዜ ውስጥ ገበሬው ከሞፈር ከድግርና ከቀንበር የእርሻ መሳሪያ፣ ነጋዴው ከችርቻሮው፣ በልዩ ልዩ የሚተዳደሩ አባቶች ካቆዩት የአሰራር ዘዴ ያልወጣ ነው። በጠቅላላው የኢትዮጵያ ሕዝብ ከድንቁርና የኑሮ ደረጃ እስከ ዛሬ ሊወጣ አልቻለም። የአስተዳደሩ አመራር ዓላማም ሕግንና ሥርዓትን መሠረት አድርጎ ሕዝብን መበደያና መጨቆኛ አይነተኛ መሳሪያ ሆኖ ቀረ እያሉ የሥርዓቱን አስከፊነትና የለውጥ አስፈላጊነትን አስረግጠው ተናገሩ። አያይዘውም እንዲህ ሲሉ ስለ ራሳቸው አዲስ በተቋቋመው መንግሥት ውስጥ እንዴት ሕዝቡን ሊያገለግሉ እንደተዘጋጁ ተናዘዙ። ከዛሬ ጀምሮ በሀብት በኩል እንደ አንድ ኢትዮጵያዊ ሆኜ በሚቆጠርልኝ ደሞዝ ብቻ በሥልጣኔ እውነተኛውን ሕገ መንግሥት መመሪያ በማድረግ ሀገሬንና የኢትዮጵያን ሕዝብ ፍጹም በሆነ ቅን ልቦና ለመስራት ወስኛለሁ። አክለውም ሕዝቡ አዲስ ከተቋቋመው መንግሥት ጎን እንዲቆም ጥሪያቸውን እንዲህ ሲሉ አስተላለፉ። አዲስ የተቋቋመው መንግሥት በኔው በራሴ በጦር ክፍሎች፣ በፖሊስ ሰራዊት፣ በተማሩ ወጣቶችና እንዲሁም በኢትዮጵያ ሕዝብ የተደገፈ ስለሆነ ስለዚህ የሚደረገው ሹምሽርም ሆነ ሥራው ማንኛውም አይነት ውሳኔ የጸና ይሆናል። የኢትዮጵያ ሕዝብ በዓለም ፊት ተገቢ የሆነውን ግርማ ሞገስ የተጎናጸፈ ክብር የሚያስገኝለት ታሪክ መሆኑን አውቀህ ኅብረትህ ከብረት የጠነከረ ይሁን ሲሉ የሞትንም እኛ ያለንም እኛ አይነት ንግግራቸውን አሳረጉ። ታኅሳስ 6 ቀን የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ባስልዮስ መፈንቅለ መንግሥቱን በመቃወም ለሕዝቡ እንዲህ ሲሉ መልእክታቸውን አስተላለፉ። የኢትዮጵያ ሕዝብ ሆይ፣ በሃይማኖታችሁ በቃል ኪዳናችሁ ጸንታችሁ ቀዳማዊ ኃይለ ሥላሴን ብቻ እንድታገለግሉ፣ ከሃዲ የሆኑትን ወንበዴዎች እንዳትከተሏቸው በተሰጠኝ የሃይማኖት አባትነትና ሥልጣን መሠረት አውግዣቸዋለሁ ሲሉ ሕዝቡን የንጉሡን ዘውድ እንዲጠብቅና ከንጉሡ ጎን እንዲቆም የሚጠይቅ ወረቀት በአውሮፕላን አዲስ አበባ ላይ ተበተነ። ታኅሳስ 7ና 8 በለውጥ ፈላጊ የክብር ዘበኛ ጦር አባላትና በቀዳማዊ አፄ ኃይለ ሥላሴ ዙፋን ደጋፊ የምድር ጦር አባላት ከፍተኛ ውጊያ በአዲስ አበባ ተደረገ። አዲስ አበባ ቀውጢ ሆነች። በሴቼንቶ ፋንታ ታንኮች፣ የጦር መኪናዎች ከተማዋን ወረሯት። የከተማዋ ማድመቂያ ወይዛዝርት ከከተማው ተሰወሩ። በምትኩ መለዮ ለባሽ ወታደሮች ከነሙሉ ትጥቃቸው ከተማዋን ሞሏት። እምብዛም በሕዝቡ የማይታወቁት የጦር አውሮፕላኖች ከተማዋን ፋታ ነሷት። አዲስ አበባ ተጨነቀች። ከ1929 የፋሺስት ጭፍጨፋ በኋላ በድጋሚ በጭንቀት ተወጠረች። በመጨረሻም ውጊያው በንጉሡ ዙፋን ደጋፊዎች ድል አድራጊነት ተጠናቀቀ።
የመፈንቅለ መንግሥት ሙከራውም ሙሉ በሙሉ ከሸፈ። የመፈንቅለ መንግሥቱ ዋና ተዋናያንም ዓላማቸው እንደተጨናገፈ ሲረዱ ከአዲስ አበባ ለመሰወር ሙከራ አደረጉ። ታኅሳስ 9 ንጉሠ ነገሥቱ የብራዚል ጉብኝታቸውን አቋርጠው በአስመራ በኩል አዲስ አበባ ገቡ። በሥልጣን ዘመናቸው ለሁለተኛ ጊዜ ከሥልጣን ከተወገዱ በኋላ በድጋሚ ወደ ዙፋናቸው ተመለሱ። ከቤተ መንግሥታቸው በመሆን በኢትዮጵያ ሬዲዮ ጣቢያ በኩል አለን፣ ወደ ዙፋናችን በሰላም ተመልሰናል አሉ። ታማኝ ሆነው ዘውዱን ለጠበቁት ሁሉ የምስጋና መልእክታቸውን አስተላለፉ። ታኅሳስ 10 የመፈንቅለ መንግሥቱ መሪ ሌተና ኮሎኔል ወርቅነህ ገበየሁ ለትንሽ ቀናት በአዲስ አበባ ቀጨኔ መድኃኔ ዓለም አካባቢ መደበቅ ቢችሉም በመጨረሻ ለጦር ሰራዊቱ በደረሰ መረጃ በከበባ ስር ዋሉ። እጃቸውን እንዲሰጡ በተጠየቀም ጊዜ ቴዎድሮስ እጅ መስጠት አላስተማረንም፣ ይልቁንም የምላችሁን ስሙ። እኛ የተነሳነው እኛ ተበድለን ሳይሆን የአገራችንን ችግር ለማስወገድ ነበር። እኛ ጀምረነዋል፣ እናንተ ጨርሱት በማለት በያዙት መሳሪያ ራሳቸውን አጠፉ። የዳግማዊ ቴዎድሮስ ልጅ ሌተና ኮሎኔል ወርቅነህ ገበየሁ። ታኅሳስ 15 የቀሩት ሁለቱ የመፈንቅለ መንግሥቱ መሪዎች ከከተማው ቢሰወሩም ብዙም ሳይርቁ ደብረ ዘይት ዝቋላ አካባቢ በአካባቢው ነዋሪዎች ከበባ ውስጥ ወደቁ። እጅ ለመስጠት ፈቃደኛ ባለመሆናቸው በተደረገ የተኩስ ልውውጥ የመፈንቅለ መንግሥቱ ዋና መሪ የነበሩት ብርጋዴር ጀነራል መንግሥቱ ነዋይ በከባዱ ቆስለው ሲያዙ ታናሽ ወንድማቸው ገርማሜ ነዋይ ተገደሉ። ሬሳቸው ወደ አዲስ አበባ መጥቶ አራዳ ጊዮርጊስ ፊት ለፊት በሚገኘው አደባባይ ቀደም ብሎ ከተሰቀለው ሌተና ኮሎኔል ወርቅነህ ገበየሁ ሬሳ ጎን ተሰቀለ። በሌላ በኩል ብርጋዴር ጀነራል መንግሥቱ ነዋይ ሕክምና ተደርጎላቸው ፍርድ ቤት ቀረቡ። ሆኖም ፍርድ ቤቱ በስቅላት እንዲቀጡ ውሳኔ አስተላለፈባቸው። ይግባኝ እንዲሉ በተጠየቁበት ወቅት ለችሎቱ ታሪካዊ ንግግር አደረጉ። እናንተ ዳኞች የበየናችሁብኝን የሞት ፍርድ ያለ ይግባኝ ተቀብያለሁ። ይግባኝ ብዬ ጉዳዬን የሚመለከትልኝ የኢትዮጵያ ሕዝብ ቢሆን ኖሮ ይግባኝ ማለት በፈለግኩ ነበር። ነገር ግን ይህ እንደማይሆን አውቃለሁና በይግባኝ የአፄ ኃይለሥላሴን ፊት ማየት አልፈልግም። በእግዚአብሔር ስም ተሰይማችሁ ከተቀመጣችሁበት የፍርድ ወንበር ላይ ከመቀመጣችሁ በፊት በእኔ ላይ የምትሰጡትን የዛሬውን ፍርድ ታውቁት እንደነበር ሳስብና ፍርድ እስከዚህ ደረጃ ድረስ ወርዶ መርከሱን ስታዘብ ሐዘኔ ይበዛል። ለኢትዮጵያ ሕዝብ አንድነት፣ ነጻነትና እርምጃ የተነሳው ወዳጅ ነኝ እንጂ ለማፋጀት የተነሳው ወንበዴ አይደለሁም። ይህንም ማድረግ ፈልጌ ቢሆን ኖሮ ማንም የማይወዳደረው ሰራዊትና መሳሪያ ሳላጣ ዛሬ እዚህ ከእናንተ ፊት ለመቆም ባልበቃሁ ነበር። እኔ ከአፄ ኃይለ ሥላሴ ድንክ ውሾች ያነሰ ደሞዝ የሚያገኙ ሁለት የተራቡ ወታደሮችን አጣልቼ ለማደባደብና ሀገር ለማፍረስ አለመምጣቴን የሚያረጋግጥልኝ እናንተ በትዕዛዝ ፍረዱ የተባላችሁትን ፍርድ ለመቀበል እዚህ መቆሜ ነው። ከእኔ በፊት በግፍ የፈሰሰው ንጹሕ የኢትዮጵያውያን ደም ብዙ ነው። በአፄ ኃይለ ሥላሴ ዘመነ መንግሥት ግፍ ሽልማት በመሆኑ እኔ ለመሞት የመጀመሪያው ሰው አልሆንም። ሥልጣን ኃላፊ ነው። እናንተ ዛሬ ከጨበጣችሁት የበለጠ ሥልጣን ነበረኝ፣ ሀብትም አላጣሁም። ነገር ግን ሕዝብ የሚበደልበት ሥልጣንና ድሃ የማይካፈለው ሀብት ስላልፈለግኩ ሁሉንም ንቄ ተነሳው። አሁንም እሞታለሁ። ሰው ሞትን ይሸሻል፣ እኔ ግን በደስታ ወደ ሞት እሄዳለሁ። ለኢትዮጵያ ሕዝብ ታላቅነት ቀድመውኝ መሥዋዕት የሆኑትንና አብረውኝ ተነስተው የነበሩትን ጀግና ወንድሞቼን ለመገናኘት ናፍቄያለሁ። የጀመርኩት ሥራ ቀላል አይደለም። አልተሸነፍኩም። ወገኔ የሆነው ድሃው የኢትዮጵያ ሕዝብ የጀመርኩትን ሥራ በቅርብ ጊዜ ውስጥ ፈጽሞ ራሱን በራሱ እንደሚጠቅም አልጠራጠርም። ከሁሉ በበለጠ የሚያስደስተኝ ለኢትዮጵያ ሕዝብ ልሰራለት ካሰብኳቸው ሥራዎች አንዱ የኢትዮጵያን ወታደር ዋጋና ክብር ከፍ ማድረግ ሲሆን ይህ ሐሳቤና ፍላጎቴ ሕይወቴ ከማለፉ በፊት ሲፈጸም ማየቴ ነው። ዛሬ መኖራችሁን በማየቴ ነገ መሞታችሁን ረስታችሁ አሜን ብላችሁ ቀናችሁን ለማስተላለፍ በመገደዳችሁ በእኔ ላይ ሳትፈርዱ በራሳችሁ ላይ የፈረዳችሁ መሆናችሁን አላስተዋላችሁም። እኔ የተነሳሁት ከትክክለኛ ሕግና ከሕሊናችሁ ውጪ ለመፍረድ እንድትገደዱ ለማድረግ ነበር። ባጭሩ በእኔ ላይ ለመፍረድ የቸኮላችሁትን ያህል 10ና 15 ዓመት በቀጠሮ የምታጉላሉትን ሕዝብ ጉዳይ እንደዚህ አፋጥናችሁ ብትመልሱለትና ብትሸኙት ኖሮ የኔ መነሳት ባላስፈለገም ነበር። ከእናንተ ከዳኞችና የሞት ፍርድ እንድትበይኑብኝ ካዘዛችሁ ሰው ይልቅ እኔ ፍርድ ተቀባይ፣ የዛሬ ወንጀለኛ የነገ ባለ ታሪክ ነኝ። የኔ ከጓደኞቼ መካከል ለጊዜው በሕይወት መቆየትና ለእናንተ ፍርድ መብቃት የዘመኑን ፍርድ ለመጪው ትውልድ የሚያሳይ ይሆናል። ዋ ዋ ዋ ለእናንተና ለገዢዎቻችሁ። የኢትዮጵያ ሕዝብ ሐሳቤ በዝርዝር ገብቶት በአንድነት በሚወስንበት ጊዜ የሚወርድባችሁ መዓት አሰቃቂ ይሆናል። በተለይ የአፄ ኃይለ ሥላሴ የግፍ መንግሥት ባላደራዎች ሆነው ድሃውን የኢትዮጵያ ሕዝብ ሲገሸልጡ ከነበሩት መኮንን ሀብተወልድና ገብረወልድ እንግዳ ወርቅን ከመሳሰሉት በመንፈስ የታሰሩ በሥጋ የኮሰሱ መሽገሮች መካከል ጥቂቶቹን ገለል ማድረጌን ሳስታውስና የተረፉትም ፍጻሜያቸውን በሚበድሉት በኢትዮጵያ ሕዝብ እጅ ላይ መውደቅ ሲሰማኝ ደስ ይለኛል። በተለምዶ የታህሳስ ግርግር ተብሎ የሚታወቀው የ1953 ዓ.ም. መፈንቅለ መንግሥት ሙከራ በዚሁ ተቋጨ። ንጉሥ አይከሰስም ሰማይ አይታረስም የሚባለው አባባል ተረት ሆኖ ቀረ። ንጉሥም ይከሰሳል፣ ሰማይም በመብረቅ ይታረሳል የሚሉ መፈክሮች ማስተጋባት ጀመሩ። ልክ ይህ በሆነ 13 ዓመታት በኋላ ንጉሠ ነገሥቱ ከሥልጣናቸው ተወገዱ። ሆኖም ከታህሳስ ግርግር በኋላ ከአንዴም ሁለቴ የሥርዓት ለውጥ ቢደረግም የታሰበውን የሕዝቦችን መሠረታዊ ጥያቄዎች መመለስ ተስኖት በተቃራኒው በጥቂት የሥልጣን ጥመኞች ተጠልፎ ለጥቂት ግለሰቦች የሀብትና የሥልጣን ጥም ማርኪያ ውሏል። የታህሳስ የለውጥ ኳስ ግን ከታህሳስ ነጥራ የካቲት ላይ ከዚያም ግንቦት ላይ ብታርፍም ምቹ ማረፊያ ሜዳ አላገኘችም ነበር። ምንጫችን የታህሳስ ግርግርና መዘዙ በብርሃኑ አስረስ፣ ገድለ መፈንቅለ መንግሥት በታደሰ ቴሌ ነጋሪት።